ቢስሚላህ ራህማን ራሂም። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን ከርማችኋል ውድ አድማጮቻችን? እንግዲህ የዛሬው የአፕሪል 13 2020 ፕሮግራማችንን እንደተለመደው ይዘን እዚህ ስቱዲዮ ውስጥ እንገኛለን። ከኔ ጋር ፕሮግራሙን በማስተናገድ ፋጡማ ኑርዬና ሰኢድ መሐመድ አብረውኝ ስቱዲዮ ውስጥ ይገኛሉ። እንግዲህ በዛሬው ዝግጅታችን ሶስት እንግዶች ይኖሩናል። እነማን ናቸው፣ ለምንድን ነው የሚለውን በኋላ አብረን እናየዋለን። ከዛም ከሀገር ውስጥ የተለያዩ ዜናዎችን አጠናክረን ይዘን ቀርበናል። እንግዶቻችንን ስቱዲዮ ውስጥ ትንሽ ስላስጠበቅናቸው በቴክኒክ ምክንያት ቀጥታ ወደ እነሱ ነው የምንሄደው። እንግዲህ በዓለማችን ላይ የኮሮና ቫይረስ በብዙ ሀገር እየተስፋፋ ነው ያለው። እንግዲህ በብዙ ሀገር በሚያደርሰው ቀውስ ላይ የየሀገሮች የእርዳታ እጅ እየጠየቁ የምናይበት ወቅት ላይ ነው ያለ ነው። ኢትዮጵያ ሀገራችንም እንግዲህ ለዚህ የኮሮና ቫይረስ ቀድሞ ለመታደግ የእርዳታ እጅ ጠይቃለች። በተለያይም ደግሞ የተለያዩ ኢትዮጵያውያኖችም የውጭ ዜጎችም በሚኖሩበት ሀገር የእርዳታ እጃቸውን እየዘረጉ ነው። እንግዲህ ከነዚህ መካከል ለዛሬ ሶስት እንግዶች እዚህ ስቱዲያችን ይገኛሉ። ከጣሊያን ሮም አምሳለ ወርቅ ጌታነህ የሮማ የኢትዮጵያኖች አንድነት በሮማ ማህበር ምክትል ሊቀመንበር እዚህ ከኛ ጋር ስቱዲዮ አለች። በተጨማሪም አቶ አህመድ ወርቁ የበድር ኢትዮጵያ ቦርድ ምክትል ሊቀመንበር የገንዘብ ማሰባሰብ መጀመራቸውን ከቪርጂኒያ ሊነግረን እዚሁ ስቱዲዮ ውስጥ ይገኛል። ሌላው ሶስተኛው እንግዳችን ፕሮግራም በግል ተነሳሽነት የእርዳታ መስጠት ፕሮግራም አስተባባሪ እና የሬዲዮ ነጃሺ ተባባሪ አቶ አንዋር መሐመድ እሱም ከቪርጂኒያ እዚሁ አብሮን ይገኛል። እንግዲህ እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንኳን ደህና ቆያችሁ።
እንግዲህ እንደ ሴትነቴ ከሴት ነው የምጀምረው። አምሳለ ወርቅ ጌታነህ የኢትዮጵያውያኖች አንድነት በሮማ ማህበር ምክትል ሊቀመንበር ነሽ። ከዚህ በፊትም የዚህን የምታሰባስቡትን ፕሮግራም በሬዲዮ ነጃሺ ማስታወቂያውን ለቀነው ነበር። ምክንያቱም እናንተም የሬዲዮ ነጃሺን ሎጎ ጠይቃችሁ በማሰባሰቢያው ማስታወቂያ ላይ አድርጋችሁ ስለነበር ያንን አቅርበን ነበረ። እስኪ ለማን ነው የምታሰባስቡት? እንዴት ነው ያሰባሰባችሁት? ካንቺ እንጀምር።
መርሐባ ቢስሚላህ። ያው እንግዲህ ቀደም ሲል እንደገለጻችሁት እኛ በጣሊያን ሮም አካባቢ የምንገኝ ኢትዮጵያውያን እና ትውልደ ኢትዮጵያውያን በሚል ያሰባሰብነው የአንድነት አስተባባሪ ኮሚቴ ነው። ይሄም ማለት ምንድነው? ከዘር፣ ከሃይማኖት፣ ከፖለቲካ እና ከተለያዩ ማንኛውም ሰዎችን ከሚያራርቁ ነገሮች የጸዳ ሁሉንም በአንድነት የሚያሰባስብ ማህበር ማለት ነው። አንድነት ባጭሩ ለመግለጽ ብዬ ነው። ይህንን ፕሮግራም ከጀመርን ሁለተኛ ዓመታችን ነው። አሁን ባለፈው ዓመት ሰፊ ፕሮግራምም አድርገን ነበረ። ከዛም በኋላ በተለያዩ ጊዜያቶች ያው ኢትዮጵያውያንን ለማሰባሰብ ብዙ ነገሮችን በውስጣችን ሰርተናል። ሌላም አሁን በአሁኑ ሰዓት የኮሮና ቫይረስን በተመለከተ ላቀረባችሁልን ጥያቄ የምናሰባስበው ለጣሊያን ለሮም አካባቢ ነው። ገንዘቡን አሰባስበን መስጠት ያሰብነውም ለፕሮቴሲዮኒ ቺቪሌ ነው።
እርዳታ እየሰጡ ላሉት የመከላከያ ኃይሎች ማለት ነው። እንዴት ለጣሊያን ማለት አገራችን አሁንም እየጠየቀች ነው እና ለጣሊያን ለመስጠት ያነሳሳችሁ ምክንያት ምንድን ነው?
ይህንን ፕሮግራም የጀመርነው እኛ ቀደም ብለን ነው። ያው ቀደም ብሎ ሁላችንም እንደምናውቀው ይሄ ነገር በዓለም ላይ የመጣ ነው። ግን ከቻይና ቢጀምርም በሁለተኝነትን ደረጃ ይዛ ብዙ የሰው እልቂትና ብዙ ችግሮች የተፈጸመበት ሀገር ጣሊያን ስለሆነች እኛም ደግሞ እዚህ ጣሊያን ሀገር የምንኖር ማንኛውም ኢትዮጵያዊ እንደ ሁለተኛ ሀገራችን ስለሆነ ችግራቸው ችግራችን፣ ያው ጭንቀታቸው ጭንቀታችን ነው። ብዙም ነገር ማድረግ ባንችል እንኳን at least አጠገባችሁ ነን በሚል ይህንን ሀሳብ አንስተን ነው። ሌላው ደግሞ እኛ ኢትዮጵያውያን በመረዳዳት የምናምን ህዝቦች ነን። ይህንን ከዚህ በመነሳት ነው ባጭሩ።
ምናልባት ሶስት የተለያየ አይነት የእርዳታ አሰጣጥ ነው የምናየው እና አቶ አህመድ ወርቁ፣ እናንተ ደግሞ በበድር በገንዘብ ማሰባሰብ ጀምራችኋል። እንዴት ነው ደግሞ የእናንተ የገንዘብ ማሰባሰብ፣ ለማን ነው የሰበሰባችሁት የሚለው?
Okay፣ ጀዛከላህ። ቢስሚላህ፣ አልሐምዱሊላህ፣ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። በመጀመሪያ የሬዲዮ ነጋሺ ለሁልጊዜም ለምታደርጉት እንዲህ አይነት ለወገን መድረስ ያለበት እንቅስቃሴ በማድረጋቸው ከወዲሁ በበድር ኢትዮጵያ በድርጅት ስም ሆኜ አመሰግናችኋለሁ። ሁለት አይነት ስራዎችን ነው ስንሰራ የነበረው። ምናልባት የሚፈቀድ ከሆነ አንደኛው በዚህ ሀገር ውስጥ ያለውን እንቅስቃሴና ከዛ ባሻገር ደግሞ ወደ ኢትዮጵያ ስናደርግ የነበር እያደረግን ያለውን ነገር ለመግለጽ እሞክራለሁ። ብዙ ሰዓት ካልወሰድኩ ማለት ነው።
አጠር አድርገህ ያው።
አጠር አድርጌ አቀርበዋለሁ። ያው በድር ኢትዮጵያ እንደሚታወቀው የ20 ዓመት ጉዞ ያለው ትልቅ አንጋፋ ድርጅት ነው። Umbrella ድርጅት ነው። ስሩ ብዙ community ዎች አቅፎ የሚንቀሳቀስ ድርጅት ነው። Islamic ድርጅት ነው። ይሄ የኮሮና ቫይረስ ከጀመረ ጊዜ ጀምሮ የህብረተሰባችን መጀመሪያ ውጭ ያለው ዲያስፖራው ጥንቃቄ ማድረግ እንዳለበት ጠቅላላ ካሉት community ዎቻችን ጋር በጣም ስንወያይ ነው የከረምነው። አንደኛ ውጪ ባለው community ራሱ ይሄ ጉዳይ seriously ብዙዎቻችንንም ሳናውቀው በፍጥነት ብዙ ሰዎችን ህይወት ያሳጣ አልጋ ላይ ያስቀመጠን ጉዳይ ስለሆነ ህብረተሰባችን ቶሎ እንዲነቃና ከዚህ ነገር ቶሎ የችግሩ ሰለባ ውስጥ እንዳይሆን ሰፊ ስራ መሰራት ስለነበረበት ጠቅላላ ከ community leader ኦች፣ community ማለት በየ state ኡ ያሉ ማለት ነው፣ እንደዛ umbrella እነሱን በማወያየት በተለይ ህብረተሰባችን ይሄ አዲስ የመጣ አዋጁ ከወጣ በኋላ በየቤቱ ስለሚቀመጥ ከመቀመጡ ባሻገር በቂ የሆነ ስለ በሽታው እውቀት ሊያገኝ እንዲገባው ስለተፈለገ ባለሙያዎችን፣ ዶክተሮችን፣ የዲን አዋቂዎችን እንዲሁም ደግሞ በተለይ ስራን ፈቶ ስለሚቀመጠው በየቀኑ ያሉትን information ኦችን update እያደረግን በየ community ው live ፕሮግራሞችንም ስናደርግ ነው የቆየነው። መረዳት ያለባቸውንም ዜጎች በተለይ በቤታቸው ያሉ ሽማግሌዎች፣ እንደዚህ single mom ኦች፣ እንደዚህ በጣም ተቸግረው ሊኖሩ የሚችሉ ስላሉ በየ community ው በየ state ኡ ያሉ community ዎች ይሄ ነገር እንዳይጎዱ ሰፊ የሆነ ስራ ሲሰራ ነው የከረመው። ይሄ እንግዲህ ያው የዓለም ዜና እንደሚታወቀው በተለይ በአሁኑ ሰዓት ሰሜን አሜሪካ ከፍተኛ የሆነ የታማሚ ቁጥር በአንደኝነት ይዘው እየተንቀሳቀሰ ነው ያለው እና ይሄ እንዳለ ሆኖ ግን ህብረተሰቡ በአሁኑ ሰዓት በጥሩ ሁኔታ ራሱን ተጠንቅቆ ያለበት ሁኔታ ነው ያለው። ጊዜያዊ ትምህርቶችንም እየተከታተልን እየሰጠን ያለ ነው። በመቀጠል ይሄ ነገር ዓለምን እያዳረሰ ስለሆነ ወደ ሀገራችን ኢትዮጵያ ያው መግባቱ ይታወቃል። ስጋቱ ከፍተኛ ነው። የሀገራችን ህብረተሰብ እንዴት አይነት አኗኗር እንዳለው እናውቃለን። ከዛ ባሻገር የሀገራችንን ኢኮኖሚ እንዴት እንደሆነ እናውቀዋለን። እዚህ በሰሜን አሜሪካም በ western ላይ የምኖር ሀገር ሰዎች ዲያስፖራዎች ኢኮኖሚያቸው ምን ያህል እያዳከመው እንደሆነና ቢያንስ ህብረተሰባቸውን ህዝባቸውን ቢያንስ መጠለያ ሰጥተው ሌላ አልፎ ተርፎ at least ዕለታዊ ጉርሱን እንዳይቸገር እያደረጉበት ያለበት ሁኔታ ነው ያለው። በሀገራችን ግን ይሄ ነገር በጣም ከባድ እንደሚሆን ሁላችንም የምናውቀው ነው ያለ ነውና ይሄን ተከትሎ በሰሜን አሜሪካ በካናዳ ያለ Ethiopian Muslim diaspora community ጠቅላላ የሚያሰባስብ አንድ ጠንካራ task force አዋቅረናል ያለ ነው። ይሄ task force 2 ቀን እየተሰበሰበ ነው ያለው። ጠቅላላ የድርጅት አይነት አካሄድ የራሱን የ job description ወስዶ እየሰራ ነው ያለው። መጀመሪያ በተለይ በአሁኑ ሰዓት ህብረተሰቡ በቤቱ ቁጭ ብሎ ስለሆነ ያለው እንደተለመደው ወይ በ community ወይ በመስጂድ ወይ በአዳራሽ ውስጥ ገንዘብ የሚሰባሰብበት ጊዜ አይደለም እና እንደ አንድ አማራጭ የወሰድነው የ GoFundMe account መክፈት ነው። ማንኛውም ኢትዮጵያ የሆነ ዜጋ እስላምም ሆነ ክርስቲያን በማንኛውም ሃይማኖት ውስጥ ያለው ከዛም ከኢትዮጵያ ዜጋ መሆኑ ውጭ ያለ ሰው ለኢትዮጵያ መርዳት ቢፈልግ ይሄ GoFundMe account ጠቃሚ ነው። ግልጽ አካሄድ ያለው ነው። Day to day ያለውን እንቅስቃሴ ያሳያል። ለጊዜው የራሳችን ጎል አስቀምጠንበታል እዛ ላይ።
ይህን የሚያዳምጡ ወንድሞች እህቶች፣ በተለይ በሰሜን አሜሪካ፣ በካናዳ እንዲሁም በ Europe የሚገኙ ወንድሞች መቼም ወገን ለወገኑ ነውና የመጀመሪያው at least ህዝባችንን የሚኖርበትን አቅሙን እናውቃለን እና መርዳት የግዴታ ይላል እና የአቅማችንን እንርዳ። ለእኛም ከባድ ሰዓት ሊሆን እንደሚችል እናውቃለን። ግን አጋጣሚውም ረመዳንም እየመጣ ነው። የምንችለው ከብዙ ሰው ትንሽ ነገር ቢዋጣ ብዙ ነገር ሊደግፍ ይችላል እና ይሄንን በዛ ብራላለው። ይሄን ተከትሎ እንዳጋጣሚ ዛሬ ሰፊ ፕሮግራም አለን ማታ ላይ በአቆጣጠር 6 PM ላይ ከክቡር አምባሳደር ፍጹም አረጋና እንዲሁም ውድ ወንድማችን ኡስታዝ አቡበከር ከአንድ ከ4 ከ5 ሰዓት በኋላ live ፕሮግራም ይኖረናል ኢንሻአላህ። በዚሁ ነውና ተሳትፈን ስለ ሀገራችን ያለበትን ወቅታዊ ሁኔታ በተለይ በኮሮና ቫይረስ የበለጠ ምን አይነት ትግስት ልናደርግ እንችላለን የሚለውን የአሰራር ሂደት እንድንከተል መንሸራሸሪያ የሆነ ሀሳብ መንሸራሸሪያ ሀሳብ ለማስቀመጥ እየተሞከረ ነው ያለው። ከሞላ ጎደል ይሄን ነው።
አቶ አህመድ ነው የምጠይቀው። የማሰባሰብ ስራው ለምንድን ነው የምታሰባስቡት? ለማን ነው እያደረጋችሁት ያላችሁት? ይሄንንም አብረህ ብታብራራው።
ኢንሻአላህ። እሺ፣ ጀዛክላህ ኸይር። አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊሂል ከሪም ወዐላ አሊሂ ወሰሐቢሂ አጅመዒን። ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሁላችሁም የአላህ Subhanahu Wa Ta'ala ሰላም እዝነቱና በረካው ይድረሳችሁ እላለሁ።
ወዐለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር። በቅድሚያ ሬዲዮ ነጃሽን አላመሰግንም። ለምን ምስጋና ለራስ ስለማይሆን ማለት ነው።
ቤትህ ነው፣ በዛ ላይ ቤትህ ነው።
በዛ ብዬ አልጀምርም ብዬ ነው። ጀዛኪላህ ኸይር። ኢንሻአላህ ግን ወደ ውስጥ ሳልገባ እህቶቼን ማመስገን ፈልጋለሁ። ቅድምም እያልኩ ነበር፣ ያስፈልጉናል፣ እህቶች ያስፈልጉናልና ሌላውም ሊበረታታ ይገባዋል። በዚህ አልሐምዱሊላህ እናንተ ስለሰጠን በጣም ደስተኞች ነን። እንግዲህ ይሄንን ነገር እኔ የዛሬ 3 ሳምንት ለፌስቡክ ፕሮግራሜ አንድ ፌስቡክ ላይ የማስተምረው ነገር ስላለ በዛ ፕሮግራሜ አንዳንድ article ኦችን ስሰበስብ የዛሬ 10 ዓመት የጻፍኳት አንድ ጽሁፍ አገኘሁና እሷ ነች ያነሳሳችኝ። ጽሁፏ ምንድነው መሰለሽ የምትለው? ጥሩም ሆነ መጥፎ ጎረቤትህን ነክቶ አንተን ሳይነካ አያልፍም። በሌላ ጉዳይ ነበር የጻፍኳት ይችል።
Okay.
ከዛ በኋላ ምን አልኩኝ፣ ምናልባትም እኮ ይሄ ነገር ሁላችንም የሚመለከት ጉዳይ ነው የሚል ነገር አነሳሳኝና በግል ለምን ይሄን ነገር ሙከራ አላደርግም? የሚተባበሩኝ ወንድምና እህቶች ካሉ አልሐምዱሊላህ። አዎ፣ ምክንያቱም በግል ስትሰሪው የተወሰኑ ሰዎች ታገኛለሽ፣ ግን ያው መቼም እየሰፋ ሊሄድ ይችላል በሚል ነው ያነሳሳሁት እና ከ3 ሳምንት በፊት አልሐምዱሊላህ ይሄን ነገር አነሳሳው። ይዤ የተነሳሁት መርህ ምንድነው? ለሁሉም ዜጋ፣ ለሁሉም ሃይማኖት፣ ለሁሉም ዘር ማንንም አንለይም፣ እስቲ የተቻለን እናድርግ የሚል ነበርና ያው የፈርስት ሂጅራ አባል እንደመሆኔና ከኔም ጋር የሚሰሩ ልጆች አብረውኝ ያሉት የተወሰኑት በዚህ ጉዳይ በጣም ደስ አላቸውና ከሰዎች ምግብን አንዳንድ ቁሳቁሶችን በማሰባሰብ የዛሬ 3 ሳምንት ጀመርነው። አልሐምዱሊላህ በዚህ 3 ሳምንት ውስጥ ብዙ ሰዎች በዚህ በ DMV በሚባለው ዋሽንግተን፣ ሜሪላንድ እና ቨርጂኒያ በሚባለው አካባቢ ብዙ አዛውንቶች፣ ከቤት መውጣት የማይችሉ አቅመ ደካሞችን ልንረዳ ችለናል። አልሐምዱሊላህ የማያልቁ ነገሮች፣ ቁሳቁሶች እንደ ዘይት፣ እንደ ስኳር፣ እንደ ሩዝ የመሳሰሉት። ያንን አይቶ ሰው ደግሞ መስጠት የሚፈልገው ሰው contact አደረገን። ከዛም እየሄድን እየሰበሰብን እየመጣን አሁን ሰዎችን እየመደብን ብዙ ሰዎች ደርሷቸዋል። ከዚህም ውስጥ ኢትዮጵያኖች ያው ሙስሊሙም ክርስቲያኑም የሚሆኑ አሉ። ማሻአላህ ለነሱም አደርሰናል። ከውጭ ዜጎች ደግሞ እስካሁን ሱዳኖችና ሶማሌዎች የተወሰኑ ለነሱም አድርሰናል። እና ያው ያነሳሳን በግል ነው የተነሳሳ ነው። እስካሁን ጥሩ እየሰራ ነው። ግን አልሐምዱሊላህ ረብል ዓለሚን ከዚህም በላይ ይጠበቃል ለማለት ነው።
እንግዲህ ያንተ ከነሱ የተለየ ነው። እነሱ ገንዘብ ነው የሚያሰባስቡት፣ ወይዘሮ አምሳለ ወርቅና አቶ አህመድ ወርቁ። አንተ ደግሞ ምግብና ቁሳቁስ ነው የምትሰጡት። እንደው በአሜሪካ ላይ አሁን የመንቀሳቀስ እገዳ ገና አልተጀመረም ማለት ነው ወይስ ያጋጠመ ችግር ነበር በየቤቱ ለመሄድ? ምክንያቱም ከቫይረሱ ጋር ተያይዞ የሰው እንቅስቃሴ በብዙ ሀገሮች ላይ ታግዷል። በዚህ በኩል ያጋጠማችሁ ችግር የለም?
አዎ እንግዲህ ምንድነው መሰለሽ አሁን እዚህኛ አካባቢ የወጣው ህግ እስከ ማታ 8 PM ድረስ መንቀሳቀስ ትችያለሽ። ከ8 PM በኋላ ምክንያት ያላቸው ሰዎች ካልሆኑ ብዙም መንቀሳቀስ አይቻልም። ማለት መንቀሳቀስ ትችያለሽ፣ ግን በሆነ አጋጣሚ ፖሊስ ቢያቆምሽ፣ accident ቢደርስ ይሆን ነገር ቢል ለምን እንደወጣሽ ትጠየቂያለሽ። ይሄን ነገር እኛ እያደረግን ያለነው ቀን ቀን ነው። አሁን አብዛኛውን ጊዜ የሚከፋፈለው ቀን ቀን ነው። ሌላው ደግሞ ምንድነው መጀመሪያ የሚደረገው contact ስለሚያደርጉን ቁጥራቸው አለ።
ስለዚህ እንደውልላቸውና እነዛን ሰዎች ቤታቸው ከሄድን በኋላ እቃውን ይዘን መጥተናል እንላለን። ከውስጥ ራሳቸው የሆነ ዘንቢል የሆነ ነገር ይዘው ይመጣሉ። በር ላይ ያስቀምጣሉ። የሚያስፈልገው ነገር ወይ ሰው ካላቸው ማሻአላህ፣ ከሌላቸው ብቻዬን ነኝ የሚሉ ከሆነ ግን እቃውን ይሄ ዘንቢሉን ይዘው ሲመጡ ወይ እዛ ውስጥ እቃውን እንገለብጥና ምክንያቱም ከውጭ ይዘሽው የመጣሽው ነገር ደግሞ ሌላ ነገር ይዞ እንዳይሄድ ወደ ውስጥ ገልብጠን መጥረጊያ ሳኒታይዘርም ሌሎች ነገሮችም አሉ። እነሱን ይዘን እንገባና ቤታቸው ውስጥ እናደርግላቸውና ሌላ የሚያስፈልጋቸው ነገር ካለ እንጠይቃቸዋለን። ከሌለ ደግሞ ያው የርቀታችንን ጠብቀን እንደዚህ ነው ይወጣል ማለት ነው። ሰው እስካሁን ጥንቃቄ እያደረገ ነው ይሄን ነገር ያደረገው። ችግር አልገጠመንም አልሐምዱሊላህ። ኢንሻአላህ ወደፊትም አይገጥመንም።
ኢንሻአላህ። እንግዲህ ባልደረቦች ጥያቄ ካላቸው ምናልባት ከሶስታችሁ ለአንዳቸው ሰኢድ፣ ፋጥማ ጥያቄ ካላችሁ ኢንሻአላህ።
እስካሁን ድረስ ለወይዘሮ አምሳለና ለአቶ አህመድ ነው የምጠይቀው። እስካሁን ያለው አቀባበል ከሰዎቹ ጋር ምን ያክል እርዳታ እየሰበሰቡ ነው ያሉት፣ አቀባበሉ ምን ይመስላል የሚለውን።
ከወይዘሮ አምሳለ ወርቅ እንጀምር። እስካሁን በምታደርጉት የማሰባሰብ ሁኔታ ላይ የገጠማችሁ ችግር ካለ፣
ተቀባይነቱስ እንዴት ነው ባለው ሁኔታ? ይሄ ማለት ብዙ ሁሉም ጋር ይደርሳል ይሄ ችግር፣ ሁሉም በየቤቱ ይደርሱታል እና ያለው ተቀባይነት እንዴት ነው?
አዎ፣ በእርግጥ ብዙ ችግሮች ያጋጥማሉ እንደዚህ አይነት ነገሮች። በተለይ ያው የኛ ሰው እንደሚታወቀው በመረዳዳት ያምናል፣ እንረዳዳለን። ግን የተለያዩ ነገሮች ስለሚኖሩ ያው መሰላቸቱ እንዳለ ሆኖ በተለይ ደግሞ ለጣሊያን ሀገር ተብሎ ጥያቄ ሲቀርብ የተለያዩ ነገሮችን አስነስቷል። ብዙ ነገሮችም አጋጥሞናል። ሆኖም ግን እኛ ሳንሰለች ቅድም አንድ ወንድሜ እንዳለው ወደ ሩቅ ከመሄድ በፊት ጎረቤት አጠገብ ያለውን ማዳን ነው የሚለውን ነገር ደጋግመን በማስረዳት ብዙዎቹ አምነውበት በደስታ ተቀብለው እርዳታቸውን ማድረግ የሚችሉትን ያህል እያደረግን ነው። በእርግጥ የማስታወቂያውን የመበተኑ ወይም የመንቀሳቀሱ ስራ ብዙ አይደለም ማለት ይቻላል። ምክንያቱም ያው ሁላችሁም እንደምታውቁት ያለንበት ሁኔታ ሁሉም በየቤቱ ተዘጋግቶ ነው ያለው። አንዳንዶቹ መንቀሳቀስ ስለማይቻል ገንዘብ የማስገባት possibility ውን ማግኘት ስላልቻሉ በዛ በዛ ምክንያት ትንሽ ለአሰባሰብ ችግር ገጥሞናል እንጂ ጥሩ እንቅስቃሴ ነው ያደረግነው ብዬ አስባለሁ።
አቶ አህመድ ወርቁ፣ በእናንተ በኩል ያጋጠመ ችግር ካለ እንስማና በዚሁ እናጠቃለሁ ኢንሻአላህ።
ምንድነው እንግዲህ ያው ቅድም መጀመሪያ ላይ መነሻ ላይ እንዳስቀመጥኩት ሁለቱንም ሁለት አይነት አካሄዶች ነው እየሄድን ያለ ነው። አንደኛ በኢትዮጵያ ቅድም brother አንዋር እንዳለው ያው በሰሜን አሜሪካ ካናዳ ከ30 ወይ በላይ የሆኑ community ዎች ናቸው ያሉት እና ከሞላ ጎደል ሁሉም community ዎች በእንደዚህ አይነት እንቅስቃሴ ላይ ነው ያሉት። በተደራሽነት community ዎቻቸውን እንደዚሁ የአቅማቸውን እያደረጉ እንዳለ በቂ የሆነ መረጃዎች አሉ። ከዛ ባሻገር ግን ቅድም እንዳስቀመጥኩት ብዙ ጊዜ አሁን ቅርብ ጊዜ የሞጣ ጉዳይ በተመለከተ ህብረተሰባችን በዚህ ጉዳይ ርብርቦች ነበርና ያ በተለመደው መልክ ነው ስንሄድ የነበረው። በአዳራሽ በ community ዎች እንደዛ ነበር ሲሰራ የነበረውና አሁን ግን ያለበት ሁኔታ አንደኛ ቅድም ህብረተሰቡ ነገ ምን እንደሚፈጠር በማይታወቅበት ሁኔታ ውስጥ ነው ያለውና በአብዛኛው ሰው ቤቱ ነው ተዘግቶ ቁጭ ያለው። ስራዎች ቆመዋል ያሉት። የነበሩት የድሮ አይነት አካሄዶቻችን በአሁኑ ሰዓት በዛ መልክ አይደለም ያሉትና አሁን GoFundMe account ን ስንከፍተው በአብዛኛው ኢትዮጵያን የሙስሊም ዲያስፖራ ላይ ያለው የአቅሙን እንዲያደርግ ነው። እንደ መረጃ ለሁሉም ተልኳል። GoFundMe ው ትንሽ ስራ ይፈልጋል። I think ምናልባት ከነበረው አካሄድ ወጣ ሊሆን ስለሚችል still ጥሩ ነው። ሰዎች እየገቡ እያዩት እንትን link ኡን እየተከተሉ donate እያደረጉ ነው ያሉት። ከዛ ባሻገር ግን ከትላንትም ከትላንት ወዲያም ጀምረን almost 90% ኡን የሰሜን አሜሪካ እና ካናዳ ውስጥ ያለውን community leader ኦችን ስብሰባ አድርገናል። ደብዳቤዎችን ልከናል። በየ community ዎቻቸው በተቻለ አቅም እንደተለመደው ትብብር እንዲያደርጉና ይሄ ኢትዮጵያ ውስጥ በሚፈጠረው ነገር በተቻለ አቅም መርዳት የምንችለውን የአቅማችንን ያህል ለማድረግ ነው ፕላኑ። ከዛ ባሻገር Islamic Relief ኦች እንደዚህ አይነት ትልቅ organization ኦች አሉ። እነሱን contact እያደረግን ነው። እንደ መድኃኒት፣ ደረቅ ምግቦችንም ከወዲሁ ካለን ከዚህ ከዲሲ ከሚገኘው ኤምባሲ ጋር እየተነጋገርን ያለ ነው። እነሱን contact አድርገን ይሄንን ነገር ወደዛ ለማድረግ ማለት ነውና ያው ትልቁ ነገር አሁን አደራ የምንለው ነገር ምንድነው? ያው ይሄ ጉዳይ በጣም serious ነው። በጣም የሚቸገሩ፣ በጣም የሚራቡ፣ ከበሽታው ባሻገር ብዙ የሚቸገሩ ዜጎቻችን ኢትዮጵያ ውስጥ አሉ። ከኛ ይጠብቃሉ። ከኛ በጣም ይጠብቃሉ። ምናልባት ቤታችን ውስጥ ቁጭ ብለን $5ም $10ም በዚህ አጋጣሚ እንትን ብናደርግ ትልቅ ትልቅ እርዳታ ነውና በዚህ አጋጣሚ እንድንረባረብ አሁንም ድጋሚ አደራ እላለሁ። ወደፊት ተመልሰን መጥተን ሰፋ ያለ ጊዜ ከእናንተ ጋር የምንወያየለን ብዬ ተስፋ አደርጋለሁ።
ኢንሻአላህ እንግዲህ የእናንተም ጥሪ የሬዲዮ ነጃሽም ጥሪ ነው። እንግዲህ ጊዜያችሁን መስዋዕት አድርጋችሁ ከኛ ጋር ይህን አጠር ያለ ቃለ መጠይቅ ወይም ደግሞ ያላችሁበትን ሁኔታ ለህዝቡ ስለገለጻችሁልን አቶ አህመድ ወርቁ በበድር ኢትዮጵያ ምክትል ሊቀመንበር የገንዘብ አሰባሳቢ ሊቀመንበር፣ አቶ አንዋር አህመድ ከቨርጂኒያ እና ወይዘሮ አምሳለ ወርቅ ጌታነህ ከሮማ ጊዜያችሁን ሰውታችሁ ከኛ ጋር ስላሳለፋችሁ እናመሰግናለን። እንግዲህ ወደ ሌላው ፕሮግራም ከመሄዳችን በፊት
አንድ የመጨረሻ ልበል፣ አፉ በይኝና አንድ የመጨረሻ እንደ ጀዛኪላህ ኸይር አፉ በይኝ።
ይቻላል ይቻላል።
አይ ለመዝጊያ
አብሽር፣ ቀጥል
እንደ ሬዲዮ ነጃሺ አባልነቴ አንድ የሆነ ነገር ማለት ፈልጌ ነው። ይሄ ምንድነው?
ቀጥል።
እስካሁን ያለው ያው ዱንያዊ እንትን ሁኔታውን ነው ያየነው እና በመንፈሳዊ ሁኔታው ደግሞ ስንሄድ አልሐምዱሊላህ ልንል ይገባል ሁላችንም። ለምንድን ነው መሰላችሁ አልሐምዱሊላህ የምንለው? ይሄ በሽታ አልሐምዱሊላህ አሁን እጃችንን ነው በቀን 4-5 ጊዜ እያሳጠበን ያለው። የአላህ ነገር ሆኖ ፊት የሚያሳጥብ በሽታ ቢሆን ብለን አስበናል? በቀን 5 ጊዜ ወይም 10 ጊዜ ፊት የሚያሳጥብ ቢሆን እኮ መከራችንን በልተናል። ማለት ከዚህ ውስጥ የሆነ positive ነገር ማውጣት አለብን ሁልጊዜ እና አዎ ይሄ አልሐምዱሊላህ። ሌላው ደግሞ ምንድነው መሰለሽ በሳይኮሎጂ የሚሞቱ ሰዎች አሉ። አሁን ብዙ ሰው ሳይሞት እየሞተ ነው። ሳይኮሎጂው አስቀድሞ እየገደለው ነው። እና እንደ ሙስሊም ጠንከር ማለት ይገባናል። ለምን አላህ ያመጣብን ነገር ማንሳቱ አይቀርም እና ትንሽ ሞራላችን መውደቅ የለበትም። ቤትም ብንውል አንድ አፍሪካ ውስጥ ያለው ነው የሚያሳስበኝ። እኔ እዚህ ካለው የበለጠ እንደውም አፍሪካ ኢትዮጵያ ያለው ያሳስበኛል። ለምን እዛ ያለውን ሁኔታ እንደምታውቁት ነው ሁላችሁም። ሮበርት ሙጋቤ በአንድ ወቅት ምን አሉ? 99% diamond ያለው አፍሪካ ውስጥ ነው፣ አፍሪካውያን ግን የሚያብለጨልጩት በቫዝሊን ነው ብለው ነበር። እና የተበደለ ህዝብ ነው ያ ህዝብ። ለዛ ህዝብ ደግሞ ልናስብለት ዱዓ ልናደርግለት ይገባል እላለሁ። እና ጀዛኪላህ ኸይር። እችን ሳልላት እንደው ከልቤ ሳትወጣ አልለፍ ብዬ ነው።
ኢንሻአላህ እንኳን አልካት። ኢንሻአላህ እንግዲህ ጀዛከላሁ ኸይረን ጀዛ አንተም በጣም እናመሰግናለን እንግዶቻችን።
በረካው ነው። መርሐባ።
ውድ አድማጮቻችን ይህ የምታዳምጡት የራዲዮ ነጃሺ የቀጥታ ስርጭት ነው። ወደሚቀጥለው ፕሮግራማችን ከመሄዳችን በፊት አጭር ማስታወቂያ አድርገን ተመልሰን እንገናኝ። ጥሩ እንግዲህ ተመልሰን መተናል። ውድ አድማጮቻችን እንደተለመደው እንግዲህ በቅድሚያ የምናቀርበውን የዜና ፕሮግራም ወደኋላ አስቀርተነዋል። አሁን ወደ ለመደው እንግዲህ በቅድሚያ የምናቀርበውን የዜና ፕሮግራም ወደኋላ አስቀርተነዋል። አሁን ወደ እሱ እንሄዳለን። በዩናይትድ ኪንግደም እንግዲህ በእንግሊዝ አስከሬን መሸፈኛ ላስቲክ እጥረት ሊያጋጥም ይችላል ተብሏል የሚልና ስፔን ለሳምንት ጥላ የነበረውን የእንቅስቃሴ እገዳ አንስታለች የሚል ዜና ፋጡማ አስተናግደሽ ነበረ። ፋጡማ ወደ አንቺ መስመሩን ለቃለሁ።
አመሰግናለሁ ቢንተን። የዩናይትድ ኪንግደም በዛሬው ዕለት በወጣው ቢቢሲ ባወጣው መረጃ የአስክሬን መሸፈኛ ላስቲክ ወይም body bag ይባላል። እሱ እጥረት ሊያስከትል እንደሚችል ገልጸዋል። በዛውም ይሄ የአፍና የአፍንጫ ማሸፈኛ ማስክ ወይ ደግሞ ጭንብል ሊለመድ ይችላል ወደፊት እና normal ሊሆን ይችላል የሰው እንትን በሽታው እስከሚቆም ድረስ የሚል WHO ደግሞ የዓለም የጤና ድርጅት ባወጣው እንትን መረጃ ያንን ገልጿል። ሌላው በሶስተኛ ደግሞ ስፔን ናት። ስፔን ይሄን ብዙ ሰዎች ሞተውባታል፣ ብዙ ሰዎች ተይዘዋል። ያን ተከትሎ በቤት ውስጥ መቀመጥ አዋጅ ታውጆ ነበር። ያንን ለማንሳት እንቅስቃሴ እያደረገች ነው። ሰራተኞች፣ ፋብሪካዎች፣ የግንባታ ድርጅቶች እና አንዳንድ እንትኖች ትልልቅ company ዎች ይከፈታሉ፣ ለሚቀጥለው ሳምንት ሊከፈቱ ይችላሉ የሚል መረጃ ወጥቷል። ይሄን ያለን ዜና ወደ ሀገር ውስጥ
እንግዲህ የስፔንን ስናይ ስፔን እንዳልሽው በጣም በከፍተኛ ሁኔታ በዚህ በኮሮና ቫይረስ የተጠቃች ናት። ከሷ በላይ ደግሞ ጣሊያንም የተጠቃች ናት። በጣሊያን እስካሁን የሰው እንቅስቃሴ ምናልባትም እስከ May June ድረስ ይሄዳል እየተባለ ነው። እንግዲህ የስፔን የሰው እንቅስቃሴ የመክፈት ሁኔታ እንደው ትንሽ ሰይድ ምን ትላለህ? እንደው እንደዚህ ተጠቅታ አሁንም ሰዎች እየሞቱባት እንደው ለመክፈት በጣም የቸኮለች አይመስልም?
አዎ፣ እንግዲህ ስፔን ወስዳለሁ ያለችውን እርምጃ በጣም አስጊ ነው።
የሚያስፈራ ይመስላል።
ለስፔንም ቢሆን ለአጎራባች ሀገሮችም በጣም አስጊ ሁኔታ ሊያስከትል እንደሚችል ይታወቃል። ምክንያቱም ይሄ ነገር በንክኪ የሚተላለፍ ወይም ደግሞ ባለው የርቀት ጥበቃ ወይም የሰዎች የመሰባሰብ ሁኔታ ብዙ ይህንን ወረርሽኝ በስፋት ሊስፋፋ የሚችልበትን መንገድ የሚፈጥር ስለሆነ በዚህ ጉዳይ ላይ ያው ተሽቀዳድሞ መክፈታቸው አንድ የዓለም የጤና ድርጅትም ይሄ ነገር ትዕግስት ቢደረግበት ይሻላል የሚል ማስጠንቀቂያዎችን እየተናገረ ነው ያለው። ይህንን ደግሞ ለኢኮኖሚ ብቻ ተብሎ እንደዚህ አይነት ውሳኔ መውሰዳቸው የስፔን መንግስት ብዙ ሊያስከፍላቸው እንደሚችል ከወዲሁ መገመት አያዳግትም ብዬ እገምታለሁ። በጣም አስጊ ሁኔታ ነው የሚመስለኝ።
ወደ ሀገራችን እንመለስ። የትግራይ መንግስት አዲስ አዋጅ አውጇል። ባወጀውም ወደ ትግራይ የሚገቡ ማንኛውም ሰዎች በመኪናም ሆነ በአየር የሚገቡ ለ14 ቀን ማቆያ ይገባሉ ብሎ አውጇል እና በትናንትናው ዕለት ይህንን ተግባር አዋጁን ተግባራዊ አድርጓል። ለ14 ቀን እንዲቆዩ የሚደረገውን አዋጅ ወይ ደግሞ የማቆያ ወይም quarantine የሚባለው ማለት ነው። በትግራይ በመቀሌ አየር መንገድ 47 መንገደኞችን ለይቶ ማቆያ ማስገባቱን ወጪውን ደግሞ በራሳቸው በግለሰቦቹ የሚሸፈን መሆኑንም ተገልጿል። ይሄን ይመስላል።
ይሄ የ quarantine ነገር በአዲስ አበባ ኤርፖርትም ያየነው ነገር ነው። ይሄን ያህል እንደው ምን ያህል እውነት ነው ወይም ምን ያህል ሰው quarantine ይገባል ከውጭ የሚገባው ሰው የሚለውን ስናይ በቀደም ራሱ በዚህ በሬዲዮ ነጃሽ ያቀረብነው እንግዳችን ጀማል ከጣሊያን ነው የመጣሁት፣ ቫይረሱ ካለበት ሀገር ነው እባካችሁ የመጣሁት ሲላቸው ከቻይና ብቻ መምጣቱን ብቻ ጠይቀው ነው ያሳለፉት። አንዳንድም ከዛ በፊት የሰማናቸውም አንዳንድ ዜናዎች ነበሩ። ገንዘብ እየሰጡ ነጋዴዎች፣ የተለያዩ ሰዎች ገንዘብ እየሰጡ እንደሚያልፉና ምን ያህል እንግዲህ እውነት ነው መናገርና መስራት የተለያዩ ነገሮች ናቸው። የምናየው ይሆናል።
ይሄኛው በክልል ደረጃ ነው። እንትን በክልል ደረጃ የመጀመሪያ፣ በሀገር ደረጃ ያን ተደርጓል። የኢትዮጵያ አየር መንገድ ብዙ ነገር ጥያቄ ነገሮችም ወጥቷል እንዳልሽው፣ ግን በክልል ደረጃ ደግሞ የትግራይ ክልል ነው ይሄንን የጀመረው። 47 ሰዎች ወደ ማቆያ ያስገባው ማለት ነው።
እንግዲህ ሌላው የአስቸኳይ ጊዜ አዋጅን አፈጻጸም የሚከታተለው ቦርድ ዛሬ ወደ ስራ እንደገባ ፓርላማው ፌስቡክ ላይ ገልጿል። ቦርዱ ኮሮና ወረርሽኝን ለመቆጣጠር ባወጣው አዋጅ ላይ የማስተካከያ ሀሳቦችን የማቅረብ ስልጣን አለው ይላል። ይሄን ማለት እንግዲህ እኔ ምናልባት እስከገባኝ ድረስ ሊስተካከል ወይ ሊሻሻል ወይ ሊሰረዝ ይችላል ማለት ነው። ፋጡማ፣ ይህን ዜና እስኪ።
በየጊዜው ይኖራሉ እንትኖች ህጎች ይኖራሉ። ያንን እየተከታተለ ያስፈጽማል ማለት ነው በፓርላማው። እስካሁን የወጣ ዝርዝር መረጃ የለም። ግን ዛሬ ንጉሱ ጥላሁን በፋና ብሮድካስቲንግ ቀርቦ ሰው መተግበር አለበት የሚል ንግግር ተናግሯል። ግን እስካሁን ህጉ ምንድነው የሚተገበረው? ምንድነው ሰው ማድረግ ያለበት? እጃችሁን ታጠቡ፣ ርቀታችሁን ጠብቁ ከማለት ውጪ ሌላ ህጎች ሌላ ምንድነው የወጡት? አዋጅ የታወጀበት ምንድነው ዝርዝር እንትን የሚለው እስካሁን የተገለጸ ነገር የለም። እንደተከታተልኩት በፓርላማው ዙሪያ ያለው ማለት ነው። ወደ ሐዋሳ ስንሄድ ደግሞ የሐዋሳ ክልል ወይ ደግሞ የደቡብ ክልል የደቡብ ብሔር ብሔረሰቦች ክልል እና የሲዳማ ክልል በአንድ ላይ አንድ መቀመጫቸው አንድ ስለሆነ ሐዋሳ ከተማ ስለሆነ እነሱ እዛ ላይ አዲስ የምርመራ ላቦራቶሪ ተከፍቷል። የኮሮና ቫይረስን መመርመሪያ ነው። በቀን 96 የደም ናሙናዎችን መመርመር እንደሚችል የክልሉ ፕሬዝዳንት ገልጸዋል። እና ከደቡብ ክልል አጎራባች የሆኑ የኦሮሚያ እና የሶማሌ ክልል ዞኖችንም ምርመራ እንደሚደረግላቸው ገልጸዋል።
Okay። የኢትዮጵያ አየር ኃይልም እንግዲህ 17 አልሸባብ ፈንጂ ቡድን አባላትን ገድያለሁ ማለቱን ኢትዮ ኤፍኤም የሚያስተላልፉን የሚኒስተሩ መረጃ ጠቅሶ ዘግቧል። የቡድኑ አባላትም የተገደሉት በኢትዮጵያ ሰራዊት ላይ ጥቃት ለማድረስ ሲንቀሳቀሱ ነው ተብሏል። እንግዲህ ስለዚህ ዜና ምናልባት እንግዳ ወይም ካገኘን ሰሞኑን ሰርተን ጋብዘን የምንከታተለው ይሆናል።
ይህንን ባለፈውም የአሜሪካ መንግስት ባወጣው እንትን የአልሸባብን ዋናውን መሪ እንደገደለ ገልጾ ነበረ። ያ ጊዜ ነገሮች አሉ በዚህ በአልሸባብ ጉዳይ። ያው
ያው በዚህ ወቅት ላይ ግጭቶች መቼም ከየቦታው አንዳንድ ጊዜ አንዳንድ ችግር በሀገሪቱ ላይ ውጥረት ሲኖር ሌሎችም እንግዲህ ሰላም የማይፈልጉ ኃይሎች ደግሞ በየቦታው አካባቢ እንደዚህ አይነት ችግር ይፈጥራሉ። በቀደም ያየነው የዚህ የኛ ሀገር ውስጥ በአፋሩ ክልል ያየነው አለ። ይሄ ደግሞ ሻገር ብሎ እንግዲህ ወደ አልሸባብ የሄደ ነገር ነው። እንግዲህ ወላሂ ዓለም እንደዚህ በበሽታ በታመሰችበት ሰዓት ላይ እንደገና የድንበር የሚሆን የምንም እንደዚህ የጦርነት አይነት መሰል የሚሆኑ ጥቃቶች በጣም የሚያሳዝን ነው። ለማስተናገድም ምቹ አይደለም። ስለ ጅቡቲም ደግሞ ያዘጋጀሽው ነበር አንድ ዜና። ከዛ በፊት ግን ተቀማጭነታቸው በቻይና ያደረጉ የአፍሪካ ሀገራት አምባሳደሮች በሀገሪቱ በአፍሪካውያን ላይ የሚደርሰውን መድልኦና በደል ለመንግስት እንዳቀረቡ ሮይተርስ ዘግቧል ብለሻል። ምን ነበረ የዘገቡት?
በሽታ ቻይና ላይ ነው በሽታው የተጀመረው፣ ግን የአፍሪካ ሀገር አምባሳደሮችን በሽታውን ያስተላልፉብናል በሚል ቤት እያስለቀቋቸው እንደሆነ፣ አንዳንድ በደሎች እየተፈጸመባቸው እንደሆነ ለመገናኛ ብዙሃን አቅርበዋል። በተለይ በጓንዙ ግዛት ከተማ ማለት ነው ግዛት ያሉ እንትኖች የአፍሪካ አምባሳደሮች ይሄን ቅሬታ ቢያቀርቡም የከተማው አስተዳደር ግን እና የቻይና መንግስት ይሄ ነገር እንደሌለ እያስተባበረ ነው፣ ማስተባበል እያደረገ ነው። ይሄ
ዜጎችን ነው ማለት ነው ውጡ የሚለው የውጭ ዜጎችን አፍሪካውያኖችን።
አፍሪካውያኖች ላይ ያው
Okay፣ አፍሪካውያኖችን ብቻ ማለት ነው።
አፍሪካውያኖች ላይ ግን ቻይና በተቃራኒ ደግሞ ኢትዮጵያ ላይ ደግሞ እንደዚህ ቻይናዎች ነጮች ሲታይ ደግሞ እንደዛ ተመሳሳይ ነገር ነው።
አዎ፣ በኢትዮጵያ የውጭ ዜጎችን እያስቆሙ።
ያለፈው ልክ አይደለም ብለን ዘግበናል። ይሄኛው ያላመናቸው እንትን ማለት ልክ አይደለም መባል ያስፈልገዋል።
አዎ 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 አዎ፣ ይህንን ቫይረሱን ተከትሎ በሽታውን የያዘውን ሰው ማግለል፣ በሽታውን የያዘው ሰው ላይ ጉዳት ማድረስም ይሄም በጣም በእውነት የሚያሳዝን ነው። ለዚህም ይመስላል ጠቅላይ ሚኒስትራችን ባወጡት አዋጅ ላይ የቤት ኪራይ እንዳይጨመር፣ ቤት የተከራዩ ሰዎች እንዳያስወጧቸው፣ ገንዘብ ከሌላቸውም ምናልባት ኪራይም በነፃ እንዲያስቀምጧቸውም የጠየቁበት ምክንያትም አንዱም ይሄም ሊሆን ይችላል። ምክንያቱም ይሄን ተከትሎ ገና ብዙ ቀውሶች በብዙ አገሮች ላይ ይነሳሉ። የበሽታውን ፍርሃት ሳይሆን እንደው ረሃብም ከዛው የእነሱ ግን የሚገርመው ከዛው ከነሱ ጋር ተነስቶ በሽታው ሌሎቹን ውጡ ማለት ወይም ሌሎቹን ማሰቃየት የሚገርም ነገር ነው። ወደ
እዛው ሳንወጣ ግን
ጨምሪዋለሽ?
ትናንትና አንድ ጓደኛዬ የነገረኝን ኢትዮጵያ ውስጥ ያለው ሁኔታ ነው። ይሄ ራይደር ታክሲ የሚባሉ አዲስ የተጀመሩ ታክሲ ያለ እነዛ ሹፌሮች በብዛት ከቦሌ የሚመጡ እንግዶች የሚገቡ ቦሌ የሚገቡ እንግዶችን ነው የሚያጓጉዘው። እና አንድ ልጅ ነው ታክሲ ከዱባይ የመጣች ልጅ ነው በታክሲ የጫነው። ስለዚህ የተያዘች ከዱባይ የመጣች ታክሲ ሴት ጭኗል ብለው ሰፈር ውስጥ መነጋገሪያ የሆነ ልጁን ወዲያውኑ ከማህበራዊ እንትን ለሰላምታም ሆነ በቃ ለማንኛውም ልጁን የማግለል ሁኔታ ነው እንደያዘው እንደተላለፈበት ተደርጎ ልጁ ላይ የፈጠረበትን ነገር አጫውቶኝ ነበርና እንደዚህ አይነት ነገሮች በየአካባቢው አሉ።
እንግዲህ ህዝቡ ይሄንን እንዲያስተካክል እንጠይቃለን። እንግዲህ ሰዓታችን በጣም እያለቀ ነው። በጣም የተወሰኑ ደቂቃዎች ነው የቀሩን።
ያለቀ ነው ግን
ፋጡማ የመጨረሻዎቹን ዜና ፈጠን አድርገሽ አቅርቢልንና ፕሮግራማችንን
ጨመርበት ይገባል የምልሽ ነገር ደግሞ ይሄ ከበሽታ ከተያዘበት ግንኙነት የነበራቸው እየተባለ የሚወጣው ነገር የተለየ አማርኛ ቢጠቀሙ የተሻለ ይመስለኛል። ማለት ይሄ ነገሮች ነው ማህበረሰቡ ጋር እየፈጠረ ያለው ችግርና ቢሰመርበት ብዬ ላስተላልፍ ነው የመጨረሻው። ጅቡቲ ስንመጣ ጅቡቲ በኮሮና በአንድ ቀን 83 ሰዎች ተገኝቶባቸዋል። በዛሬው መረመሩ ምርመራ በተደረገበት ተደርጎ አጠቃላይ 298 ሰዎች ደርሰዋል በጅቡቲ። በኬንያ ደግሞ በዛሬው ዕለት 11 ሰው በቫይረሱ የተያዙ ናቸው። አንድ ሰው ሞቷል። ይሄን ይመስላል በእኔ ጋር ያለው።
እንግዲህ በዚሁ እናጠቃለሁ። ሀረማያ ዩኒቨርሲቲ በዩኒቨርሲቲ ዋና ግቢና ሀረር በሚገኘው የሕክምና ትምህርት ክፍል የኮሮና ቫይረስ ምርመራ ማድረግ የሚችሉ ሁለት ላቦራቶሪዎች አገልግሎት ዝግጁ ማድረጉን አስታውቋል። በተጨማሪም በደቡብ ክልል ዋና ከተማ ሐዋሳ የኮሮና ምርመራ ተጀምሯል። የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው ማዕከሉ በቀን እስከ 96 የደም ናሙናዎችን የመመርመር አቅም እንዳለው ገልጸዋል። ማዕከሉ ከደቡብ ክልል በተጨማሪ ለአጎራባች የኦሮሚያና የሶማሌ ክልል ዞኖችም የምርመራ አገልግሎት እንደሚሰጥ ተገልጿል። እንግዲህ አድማጮቻችን ይዘንላችሁ የነበሩ ሁለት የውጭ ዜናዎች ነበሩ። በሰዓት እጥረት ምክንያት ልናቀርባቸው አንችልም። የዛሬው ፕሮግራማችን በዚሁ ይጠቃልላል። ፕሮግራሙ ስንመራ አብረናችሁ የቆየነው እኔና ፋጡማ ኑርዬ እንዲሁም ሰይድ መሐመድ ብዙም ድምፁ ባይሰማም አብሮን ነበረ። ቶፊቅ ደጉ በቴክኒክ በኩል ፕሮግራሙን ሲመራልን አብሮን ቆይቷል። እንግዲህ የመጨረሻው ማስታወቂያችን የሚሆነው ያው ኮሮናን ለመከላከል ማድረግ ያለብንን ሁሉ እናድርግ የሁላችንም ጥሪ ነው። ኮሮና ቀልድ አይደለም። መንግስትና የጤና ባለሙያዎች የሚሰጡትን ምክር ተግባራዊ እንድናደርግ። በተረፈ ፕሮግራማችንን share በማድረግ፣ like በማድረግ እንዲሁም በዩቲዩብ ቻናላችንን subscribe በማድረግ እንድትተባበሩን እንጠይቃለን። በነገው ዕለት የቀሩትን